ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬ ከመጽሐፍ ቅዱስ ከኢየሱስ ጋር ማከማቸት በሚል ርዕስ በጣም ጥቂት ደቂቃ አወራችኋለሁ። ሐሳቤን የምጀምረው ከማቴዎስ ወንጌል ምዕራፍ 12 ቁጥር ከ29 ጀምሮ ያለውን ላንብብላችሁ። እንደዚህ ይላል። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቆ እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋርም የማያከማች ይበትናል አለ። ኢየሱስ እንደዚህ አለ፣ ከእኔ ጋር የማያከማች ይበትናል አለ። ከኢየሱስ ክርስቶስ ጋር ማከማቸት አያችሁ፣ ቢዝነሳችሁ ከክርስቶስ ጋር ከኢየሱስ ጋር ማነካካት፣ ሕይወታችሁን ከክርስቶስ ጋር ማነካካት። ከሱ ጋር የማታከማችሁ ከሆነ ከእኔ ጋር የማያከማች ይበትናል አለ። መበተን ነው ማለት። መጽሐፍ ቅዱስ እንደዚህ ይላል፣ ብልም ዝገትም ሌባም ቆፍሮ በማይሰርቀው ለእናንተ በሰማይ መዝገብ ማድረግ ይገባችኋል ይላል። አያችሁ፣ ከእርሱ ጋር ማከማቸት ከእርሱ ጋር ማፍራት ማለት ነው። መጽሐፍ ቅዱስ ላይ ኢዮብ ከእግዚአብሔር ጋር ያከማቸ ሰው ነበር። ሀብቱን ከእግዚአብሔር ጋር ያከማቸ ሰው ነበር። አያችሁ፣ ኢዮብ ሀብቱን ከእግዚአብሔር ጋር ስላከማቸ ጠፍቶ አልጠፋም። አያችሁ፣ ይጠበቅ ነበር። የእሱ የሆነ ነገር ይጠበቅ ነበር፣ protect ይደረግ ነበር። በሌላ ቦታ ላይ ደግሞ በሮሜ 8:17 ላይ እንደዚህ ይላል፣ ልጆች ከሆነን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። አያችሁ፣ ከክርስቶስ ጋር መከራን ብንቀበል ከክርስቶስ ጋር ደግሞ አብረን ወራሾች ነን አለ። ስለዚህ ከክርስቶስ ጋር መከራን በመቀበል ከክርስቶስ ጋር በማከማቸት የማይጠፋውን ሀብት ማከማቸት ይቻላል። በሰማይ የማይጠፋውን ሀብት እንድታከማቹ እመክራችኋለሁ። ውድ ቤተሰቦቼ ዛሬው መልእክቴ ይሄንን ይመስላል። በቀጣይ ደግሞ በልዩ መልእክት እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። እወዳችኋለሁ። ተባረኩ።